ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደምታስታውሱት ልዩ የረመዳን ፕሮግራም ከጀመር ሰንበትበት ብለናል። ዛሬ ደግሞ ሌላኛውን ታሪክ ይዘን መጥተናል። የነቢዩላህ ሉጥ ዓለይሂ ሰላም ህዝቦች፣ አመፀኞቹ ህዝቦች ሰዶማውያን፣ ወንድ ለወንድ ሴት ከሴት የሚገናኙ፣ ነቢዩላህ ሉጥ በተደጋጋሚ ተዉ ይሄ ጸያፍ ስራ ነው ብለዋቸው መክሯቸው አልሰማም ያሉ የሉጥ ህዝቦች አላህ በስተመጨረሻ እንዴት እንዳጠፋቸው በዝርዝር ታሪካቸውን እንመለከታለን። ያው እንደሚታወቀው ይህ ፕሮግራም ሽልማት አለው። ሽልማቱም ከዚሁ ቪዲዮ ላይ የሚወጡ ጥያቄዎችን በስተመጨረሻ እንጠይቃለን። እነዛን በርካታዎቹን የመለሰ ከረመዳን ከ25 በኋላ ይሰላና ተሸላሚ ይሆናል ማለት ነው። ያለፏችሁ ጥያቄዎች፣ ያለፏችሁ የነቢያቶች ታሪክ ካለ በዚህ መልኩ በቀላሉ መከታተል ትችላላችሁ። ታዩት ከታች ያለው ቪዲዮ ስር ያለውን profile አንድ ጫን ትላላችሁ። ከላይ እንደምታዩት playlist የሚለው በቀይ ያከበብኩበት አለ። እሱን ጫን ትላላችሁ። Playlist የሚለውን ስትጫኑ ደግሞ የነብዮች ታሪክ የሚለው በዚህ መልኩ ይመጣላችኋል። ይህንን አሁንም ጫን ትላላችሁ። ጫን ስትሉ በዚህ መልኩ ታሪኮቹ ተደርድረው ታገኟቸዋላችሁ። ቪዲዮዎች ላይም በብዛት like፣ share እና comment ለሚሰጥም እንደዚሁ ልዩ ሽልማት አዘጋጅተናል። ወደ ዛሬው ፕሮግራማችን ገባን። እስከ ፍጻሜው ድረስ አብራችን ቆዩም። አህመድ ሀበሻም ነኝ። የሉጥ ህዝቦች ነቢያቸውን በማስተባበል በምድር ላይ ብልሹነትን አነገሱም። እነዚህ ህዝቦች በምስራቃዊ ዮርዳኖስ ይኖሩ ነበርም። ይህ ቦታ በሙት ባህር አቅራቢያ ይገኛል። በአካባቢው አምስት መንደሮች ነበሩም። እነሱም ሰዶም፣ ኡመራ፣ አደመህ፣ ስወይም፣ ባሊኢ ናቸውም። ዓለይሂ ሰላም በዋናው መንደር ሰዶም ይኖሩ ነበር። መጥፎና ርካሽ ተግባራትን ትፈጽም የነበረችው መንደር እሷ ነበረችም። የሰዶም ነዋሪዎች እርኩሳኖችና መጥፎ ከመስራት የማያርፉ ነበሩም። አጸያፊ ተግባራቸውን በግልጽ የሚፈጽሙበት መሰብሰቢያ ቦታ ነበራቸውም። መንገደኞችን ይዘርፋሉ። ከሌላ አካባቢ ነጋዴዎች ከመጡ ተሰባስበው ዕቃዎችን ይቀማሉ። የሉጥ ህዝቦች ነፍሳቸውንም በእጅጉ የሚበድሉ እጅግ ቆሻሻም ነበሩ። ቆሻሻነታቸው የተነሳም በጾታዊ ግንኙነት ከሴት ይልቅ ወንድ ከወንድ ጋር መገናኘት ይመርጡ ነበርም። እነዚህ ሰዎች መጥፎ ተግባራቸው ወሰን ያለፈ ስለሆነ ይህ አጸያፊ ተግባር ወደ ሌሎችም አካባቢ እንዳይዘምት እነሱን በማስተካከል ወይም በማጥፋት ይህን መጥፎ ተግባራቸውን ማስወገድ የግድ ነበርም። ሉጥ ዓለይሂ ሰላም ህዝባቸው የሚሰሩትን አጸያፊ ነገር ሲያዩ የወገኖቻቸው በዚህ ሁኔታ መገኘት አሳስቧቸው ስነ ምግባራቸው እንዲስተካከል በማሰብ ምክር መለገስ ጀመሩም። የሉጥ ጥሪ ስነ ምግባራቸው በእጅጉ ለተበላሹና ቀልባቸው ለደረቀ ሰዎች የሚደረግ በመልካም ተግባር ማዘዝና ከመጥፎ መከልከል ነበርም። እነዚህ ሰዎች ምንም ሐያ አፍረትም የላቸውምና አጸያፊ ወንጀልን በጠራራ ፀሐይ የሚፈጽሙ ነበሩም። ከዚህ በላይም ሴት በማግባት አላህ የፈቀደላቸውን ግንኙነት መፈጸም ትተው ከወንዶች ጋር በመገናኘት ማንም አድርጎት የማያውቀውን አጸያፊ ተግባርም ይፈጽሙ ነበርም። ስለዚህ አላህ ሱብሓነሁ ወተዓላ ሉጥ ዓለይሂ ሰላም ወደ እነዚህ ህዝቦች ሄደው ቆሻሻ ተግባራቸው እንዲጸዱ ጥሪ እንዳደርጉላቸው ላካቸውም። ሉጥ ዓለይሂ ሰላም የነቢዩ ኢብራሂም ዓለይሂ ሰላም የወንድም ልጅ ሲሆኑም በኢራቅ ባቢል ነበር የተወለዱትም። ነቢዩ ኢብራሂም ዓለይሂ ሰላም ወደ ተውሂድ ጥሪ ሲያደርጉ አምነው ከሳቸው ጋር ወደ ሻማ አካባቢ ስደት በመሄድ በምስራቅ ዮርዳኖስ በሚገኘው ሱድም ሸለቆ አካባቢ ሰፈሩም። በአካባቢው ተመሳሳይ ጾታ ግንኙነት የምትፈጽም ሰዶም የምትባል መንደር ነበረችም። አላህ ሱብሓነሁ ወተዓላ ነቢዩላህ ሉጥን ወደ ሰዶምና አካባቢው ህዝቦች አላህን ብቻ እንዲያመልኩና ከመጥፎ ተግባራቸው እንዲርቁ ለማስተማር ወንድ ለወንድ ግንኙነት መፈጸማቸውን ትተው አላህ የፈቀደላቸውን ሴቶቻቸውን በማግባት ግንኙነት እንዲፈጽሙ እንዳዟቸው አላህ ሉጥን ላከላቸውም። ይህ አይነቱ ወንጀል ከሰዶም ህዝቦች በፊትም ማንም ያልሰራው አጸያፊ ወንጀል ነበርም። ሉጥም አትጠነቀቁምን? እኔ ለእናንተ ታማኝ መልእክተኛ ነኝ፣ አላህን ፍሩ፣ ታዘዙኝ አሏቸው። እንዲሁም ሉጥ እያዘኑላቸው ለዘብ ባለ ቃል በእርሱም ላይ ምንም ዋጋ አልለምናችሁም፣ ዋጋዬ በዓለማት ጌታ ላይ እንጂ በሌላ አይደለም በማለት አስገነዘቧቸውም። በዚህ ቃላቸው ውስጥም ሉጥ ዓለይሂ ሰላም ከነሱ ዓለማዊ ጥቅም እንደማይሹና ብቸኛ ፍላጎታቸው የነሱ መስተካከልና አላህን ብቻ ማምለክ እንደሆነ አስረዷቸውም። በመቀጠልም ሉጥ ዓለይሂ ሰላም ወደ እነዚህ ህዝቦች አጸያፊ ተግባር በመዞር የሚከተለውን ተናገሯቸውም። እናንተ የምትታዩ ስትሆኑ ጸያፍን ነገር ትሰራላችሁ። እናንተ ከሴቶች ወንዶችን ለመከጀል ትመጣላችሁን? በእውነት እናንተ የምትሳሳቱ ህዝቦች ናችሁ። የሶዶም ሰዎች አጸያፊ ተግባራቸውን በግልጽና በስብሰባ ቦታዎች ሁሉ ሳይቀር ፈጽማቸው ሉጥን በጣም አሳዘነም። ሉጥ ዓለይሂ ሰላም ከዚህ አጸያፊ ተግባር ቢከለክሏቸውም አንተ ሴቶችን አስተናግድ፣ ወንዶቹን ተውልን በማለት አጸያፊ መልስ ሰጧቸውም። ይህ ሁሉ ቢሆንም ነቢዩላህ ሉጥ ዓለይሂ ሰላም ተስፋ ባለመቁረጥ የተለያዩ ማስረጃዎችን በመጥቀስ ጥሪያቸው እውነት መሆኑን ሊያሳምኗቸው ሞከሩም። ነገር ግን ድካማቸው በከንቱ ነበር። ቀናት ወራትን፣ ወራት ዓመታትን እየተኩ ዘመኑ ሄደም። ሉጥም ዳዋቸውን ቀጠሉ። ነገር ግን ከቤተሰቦቻቸው ውጭ አንድም ሰው አላመነላቸውም ነበር። ከቤተሰቦቻቸው ውስጥም ሚስታቸው አላመነችም ነበር። ከከሃዲያን ጎን ተሰለፈችም። ይህ ሁኔታ ሉጥ ዓለይሂ ሰላም ከቤታቸው ውጭ ከከሃዲያን፣ በቤት ውስጥ ደግሞ ከከሃዲት ሚስታቸው መታገል አስገደዳቸውም። ስለሆነም በጣም ድካም ይሰማቸው ነበር። ቢሆንም ግን ትዕግስት እያደረጉ ያለመሰላቸት ወደ አላህ ጥሪ ማድረጋቸውን ቀጠሉም። ህዝባቸው ግን ማመናቸው ቀርቶ በዳዕዋቸው በማላገጥ ከእውነተኞቹ ከሆንክ የአላህን ቅጣት አምጣልን እያሉ ያሾፉበትም ጀመርም። ሉጥ ዓለይሂ ሰላም ህዝባቸው ቢቀልዱባቸውም ታግሰውና ችለው አሁንም ማስተማራቸውን ቀጠሉም። ከከሃዲያኑ የሶዶም ህዝቦች ሉጥ ላይ ማፌዛቸውንና ማስቸገራቸውን አጠናክረው ቀጠሉም። ሉጥ ዓለይሂ ሰላም በአላህ ሱብሓነሁ ወተዓላ እንደሚጠበቁ በመዘንጋት የሶዶም ህዝቦች ሊያጠቋቸው ሞከሩም። የሶዶም ህዝቦች ቆሻሻ ስለነበሩ ነቢያቸው ሉጥ ከመጥፎ ነገር ተመለሱ፣ በተመሳሳይ ጾታ መካከል ግብረ ስጋ ግንኙነት አትፈጽሙ ብለው ሲመክሯቸው በሉጥና ተከታዮቻቸው ንጹሕነት በመቀለድ እነሱ ንጹሐን ናቸው ሲሉ አሾፉባቸውም። ሉጥ ዓለይሂ ሰላም ህዝባቸው ቢቀልድባቸውም ታግሰውና አስችለው አሁንም ማስተማራቸውን ቀጠሉም። የተከበራችሁ አድማጭ ተመልካቾቼ፣ በባለፈው ትምህርታችን ላይ ታስታውሱ እንደሆነ መላእክት ነቢዩላህ ኢብራሂም ቤት ሄደው ዘይረዋቸው፣ ከዛም መላእክት ራሳቸውን ለኢብራሂም አስተዋወቁ። እኛ አዋቂ ልጅ እንደምታገኝ ልናበስርህ ከጌታህ ዘንድ የተላክን መልእክተኞች ነን አሏቸውም። አሁን ከእናንተ ቤት ወጥተን ወደ ሉጥ ህዝቦች በመሄድ ሉጥን እንረዳዋለን፣ የህዝቦቹ መጥፊያ በዚች ሌሊት ነው፣ ቀጠሯቸው ጎህ ሲቀድ ነው በማለት መላእክቱ የመጡበትን ዓላማ ለኢብራሂም ዓለይሂ ሰላም አስረዱም። ነቢዩላህ ኢብራሂምም በሁኔታው ተደናግጠው ነገሩ እንዲዘገይ ለማድረግ ሞከሩም። መላእክቱ ግን የአላህ ትእዛዝ ስለሆነ ሳይዘገይ የሚፈጸም መሆኑን አስረዷቸውም። መላእክቱ ከነቢዩ ኢብራሂም ቤት ወጥተው ወደ ሰዶም መንደር አመሩም። አስር ሰላት ወቅት ሲሆንም ሰዶም መንደር ዳርቻ ደረሱም። እዛ ቦታ ላይ በደን ውስጥ የሚፈስ ወንዝ ነበር። በወንዙ ዳርቻ አንዲት ልጅ ውሃ ለመቅዳት ቆማ አገኟትም። ይቺ ልጅ የሉጥ ዓለይሂ ሰላም ልጅ ነበረች። ሶስቱን ወጣቶች ስታይም ለየት ያለ ውበት ስለነበራቸው ተደናገጠችም። ከሶስተኛው አንደኛው የሉጥ ቤት የት እንደሆነና እንግዳ ይቀበሉ እንደሆነ ጠየቃትም። ልጅቷም የሶዶም ሰዎችን አጸያፊ ተግባር ስለምታውቅ አባቴ ነግሬ መልሱን እስከምነግራችሁ ድረስ እዚሁ ቆዩ፣ ወደ ሶዶም እንዳትገቡ ብላ አስጠነቀቀቻቸው። የውሃ ዕቃዋን ወንዝ ዳር ተወችና ፈጥና ወደ አባቷ ሉጥ ዓለይሂ ሰላም ዘንድ በመሄድ ሶስት ወጣቶች እሳቸውን ፈልገው እንደመጡ ነገረቻቸውም። ሉጥ ዓለይሂ ሰላም ዛሬ አስቸጋሪ ቀን ነው አሉና ፈጥነው ወደ እንግዶቹ ሄዱም። እንግዶቹን ሲያዩ ለሶዶም ሰዎች መጥፎ ተግባር እንዳይጋለጡ በመፍራት ይበልጥ አዘኑም። ሉጥ እንግዶቹ ከየት እንደመጡ ጠየቋቸው፣ መልስ ሰጧቸውም። ወደ የት እንደሚሄዱ ሲጠይቋቸው ግን መልስ አልሰጧቸውም ነበር። ይልቁንም በእንግድነት እንዲቀበሏቸው ጠየቋቸው። ሉጥ ዓለይሂ ሰላም እንግዶችን ለማስተናገድ ስስት አልነበራቸውም። ነገር ግን መላእክት መሆናቸውን ስለማያውቁ የመንደሩ ሰዎች አጸያፊ ተግባራቸውን እንዳይፈጽሙባቸው ፈርተው ነበር ያዘኑትም።
ከዛም ፊት ለፊት እየመሩ እንግዶቻቸውን አስከትለው ወደ ሶዶም መንደር ገቡም። በመንደር ላይ ያሉ ሉጥ ዓለይሂ ሰላም ቆም አሉና ከዚህ ሀገር ሰዎች አስጠነቅቃቸዋለሁን፣ በመሬት ላይ እንደነዚህ ሰዎች ቆሻሻ ሰው የለም አሏቸውም። መላእክቱ ሉጥ በሰጧቸው ማስጠንቀቂያ ላይ ምንም አስተያየት ሳይሰጡ ዝም ብለው መንገዳቸውን ቀጠሉም። ሉጥ ዓለይሂ ሰላም ለእንግዶቻቸው ይህን ያሏቸው ከሶዶማውያን ዓይን እንዲርቁ ፈልገው ነበርም። እንግዶቹ ግን ምንም ሳይናገሩ ጸጥ ብለው ቆዩም። በዚህ ጊዜ ሉጥ ዓለይሂ ሰላም ወደ ሶዶም መንደር በሌሊት ተደብቀው እንዲገቡ ጠየቋቸውም። እንግዶቹ ይህን ተቀብለው ማንም ሳያቸው ከሉጥ ጋር በመሆን በሌሊት ወደ ከተማዋ ገቡም። ሉጥ ዓለይሂ ሰላም እንግዶቹ ሌሊት ገብተው ጠዋት ጎህ ሲቀድ ማንም ሳያቸው ይወጣሉ በሚል አስበው ነበርም። ሉጥ ዓለይሂ ሰላም አሁን ካሁን መጥፎዎቹ ሰዎች እነዚህን እንግዶች እንዳያዩባቸው እየተጨነቁ ከሶስቱ እንግዶቻቸው ጋር እንደምንም ወደ ቤታቸው ገቡም። ከመንደር ሰዎች ማንም አላያቸውም ነበር። ነገር ግን በቤት ውስጥ የነበረችዋ ከሃዲዋ ሚስታቸው እንግዶቹን እንዳየች ተደብቃና ድምጿን አጥፍታ ከቤት ወጣች። የሉጥ ዓለይሂ ሰላም ሚስት በፍጥነት ወደ ሶዶማውያኑ በመሄድ በሉጥ ቤት ከሶዶም ያልሆኑ እንግዶች እንዳሉ ነገረቻቸው። ብልሹዎቹ ሰዎች ይህን ሲሰሙ ተደስተው ተጠራሩ መጡም። ከዛም በአንድ ላይ ተሰብስበው ወደ ሉጥ ቤት አመሩም። ሉጥ ዓለይሂ ሰላም ማን እንደነገራቸው ሲያስቡ ሚስታቸው ቤት ውስጥ አለመኖሯን አወቁም። ሐዘናቸው በጣም ጠናም። ከየአቅጣጫው የተሰበሰቡት ሶዶማውያን የሉጥ ቤትን ከበቡም። ቀጥሎም በሩን መቆርቆር ጀመሩ። ሉጥ ዓለይሂ ሰላም ምን እንደፈለጉ ጠየቋቸውም። በፊታቸው ላይ መጥፎ ነገር ይነበብ ነበር። ሉጥ ዓለይሂ ሰላም ተንኮለኞቹን ለመመለስ ቢሞክሩም አልቻሉም ነበር። ሕዝቦቼ ሆይ፣ እነዚህ ሴት ልጆች ናቸው፣ እነሱ ለእናንተ ይልቅ በጣም የጸዱ ናቸው። አግቧቸው፣ አላህን ፍሩ፣ በእንግዶቼም አታሳፍሩኝ፣ ከእናንተ ውስጥ ቅን ሰው የለምን? በማለት አናገሯቸው። ሉጥ ዓለይሂ ሰላም ሰዎቹ ሐራምን ትተው ወደ ሐላል እንዲዞሩ መንገድ ቢያሳዩአቸውም አሻፈረኝ በማለት መጥፎ የመስራት ፍላጎታቸውን ለማሳካት መሞከራቸውን ቀጠሉም። በዚህን ጊዜ ሉጥ ዓለይሂ ሰላም በራቸውን ዘጉም። ሰዎቹ በሩን በኃይል ነቀነቁት። ሉጥ ዓለይሂ ሰላም በሁኔታው ተስፋ ቆረጡም። በእናንተ ላይ ለእኔ ኃይል በኖረኝ ወይም ወደ ብርቱ ወገን ብጠጋ ኑሮ የምሰራውን እሰራ ነበር አሉም። ሉጥ ዓለይሂ ሰላም የተንኮለኞቹን ክፋት ለመከላከል በቂ ኃይል በነበረኝ ብለው ተመኙም። በዚህን ጊዜ መልአኩ ጅብሪል ቆመና ይህንን የሉጥ ሁኔታና እንግልት የተመለከቱት በወጣቶች የተመሰሉት መላእክት ሉጥን ጠሩትና ሁሉንም ነገር ግልጽ አደረጉለትም። መላእክት መሆናቸውን አክለው ነገሩትም። አንደኛ ጅብሪል፣ ሁለተኛ ሚካኤል፣ ሶስተኛ እስራፊል ነበሩም። የተከበራችሁ አድማጭ ተመልካቾች፣ እባካችሁን like፣ share፣ comment ስጡ፣ ሌሎቹም ይማሩበት። በመጨረሻም ይችን ከተማ ሊያጠፏት እንደሆነና ሉጥ ቤተሰቦቹንና ተከታዮቹን ሁሉ ሰብስቦ ሱብሂ ሰዓት ከከተማይቱ ለቆ እንዲወጣ አዘዙትም። በዚህ ሁኔታ ሉጥ እንግዶቹን እያወራ ሳለም ሕዝቡ በሩን ሊገነጥል ተቃረበም። ያን ጊዜ ጅብሪል አላህን አስፈቀደና አንድ ጊዜ በሩን ከፍቶ በመውጣት በክንፉ ፊት ፊታቸውን ክፉኛ መታቸው። ዓይኖቻቸው እዛው መፍሰስ ጀመሩም። ጠዋት ሲነጋ ሉጥን እንደሚገድሉት እየዛቱ ሁሉም ከበሩ እየተተራመሱ ሄዱም። ከዛም ሉጥ መላእክቱን መቼ ነው እነዚህን ሕዝቦች የምታጠፉት አሏቸውም። እነሱም ሱቤ ላይ ነው አሉትም። ሉጥም አሁኑኑ ብታጠፏቸው ሲላቸውም መላእክቱም ሱብሂ ቅርብ አይደል ወይ አሉትም። በነጋታው ሉጥ ተከታዮቹን ቤተሰቦቹንና አመፀኛዋን ሚስቱን ይዞ በመቅስፈቱ ሽሽት ከከተማይቱ መውጣት ጀመረም። ሲወጣም ለተከታዮቹ በከተማይቱ የሚወርደውን መቅሰፍት ማንም ዙሮ ማየት እንደሌለበት አስጠንቅቆ ተናገረም። አሁን ጉዞ ጀምሯል። መላእክቱ እዛው ከተማይቱ ውስጥ ናቸውም። ሉጥና ተከታዮቹ ከከተማይቱ ልክ ለቀው እንደወጡ ከወደ ከተማይቱ በኩል ከፍተኛ ድምፅ ሰሙም። ማንም ወደ ከተማዋ እንዳይዞር ማስጠንቀቂያ ስለተሰጠው ማንም አልዞርም ነበር። የሉጥ ሚስት ግን ወደ ኋላ በመዞር ወይኔ ወገኔ በማለት ጮኸችም። ትልቅ ድንጋይ ፍንጣሪ መጣና ራሷን ለሁለት ከፈላትና የመቅስፈቱ ሰለባ ሆነችም። አላህ ይህንን ዘግናኝ ክስተት ሲተርክም እንዲህ ይላልም። ትእዛዛችንን በመጣ ጊዜ ከተማይቱን ላይዋን ከታች አደረግን፣ ገለባበጥናት።
ተከታታይም የሆነ የሸክላ ድንጋይ በእርሷ ላይ አዘነብን ሲል በሱረቱል ሁድ ተናግሯልም። እንዴት አድርጎ እንደገለበጣቸው ሲነገርም መጀመሪያ ጅብሪል ክንፉን በከተማይቱ መሬት ውስጥ ዘቅዝቆ አስገባውና ከዛም ከተማይቱን ከነ ህንፃዎቹ ነቅሎ ወደ ሰማይ ከፍ አድርጎ በኋላም ገለበጠውና መልሶ ወደ ምድር ተከለውም። ሉጥ ከነ ተከታዮቹ ብዙ ርቀት ከተጓዘ በኋላ ሱኢር የተባለ አካባቢ በመስፈር ይህ ነው ተብሎ በታሪክ መዛግብት ዕድሜው ባይሰፍርም እዛው ሱኢር ላይ ሕይወቱ አልፏልም። አለይሂ ሰላቱ ወሰላም። የተከበራችሁ አድማጭ ተመልካቾች፣ የዛሬው የነብዩላህ ሉጥ ታሪክ ይህንን ይመስል ነበር። እጅግ እንደተማራችሁበት ምንም ጥርጥር የለኝም። የዛሬዎቹን ጥያቄዎች ላቅርብና ልሰናበታችሁ።
አንደኛም ሉጥ እንግዳ መጥቶባቸው ሰዶም ህዝቦች እንዳይሰሙባቸው በተጨነቁ ጊዜ እንግዶቹን መምጣት ማን ተናገረም? አንደኛም ሉጥ እንግዳ መጥቶባቸው ሰዶም ህዝቦች እንዳይሰሙባቸው በተጨነቁ ጊዜ እንግዶቹን መምጣት ማን ተናገረም? ሁለተኛም የሉጥን ቤት ካልሰበርን ብለው ሰዶሞች ሲረብሹ ማን በጥፊ አባረራቸውም? ሁለተኛም የሉጥን ቤት ካልሰበርን ብለው ሶዶሞች ሲረብሹ ማን በጥፊ አባረራቸውም? ሶስተኛም ሉጥ ቤት የመጡት ሶስቱ መልአኮች ስማቸው ማን ማን ይባላል? ሶስተኛም ሉጥ ቤት የመጡት ሶስቱ መልአኮች ስማቸው ማን ማን ይባላል? አራተኛም የሉጥ ህዝቦች ምን ሰዓት ላይ ጠፉም? የሉጥ ህዝቦች ምን ሰዓት ላይ ጠፉም? አምስተኛ ከሉጥ ህዝቦች አስነዋሪ ስራዎች መካከል ቢያንስ ሁለቱን ዘርዝሩ። ከሉጥ ህዝቦች አስነዋሪ ስራዎች መካከል ቢያንስ ሁለቱን ዘርዝሩ።
ጥያቄዎችን 1 2 3 4 5 እያላችሁ መልሶቻችሁን አስቀምጡ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በሚቀጥለው በቆንጅየው ነቢዩላህ ዩሱፍ ታሪክ እንገናኛለን። በያላችሁበት የምድር ዳርቻ አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።